ሰላም ሰላም የኤርሚ ኢንፎ ቤተሰቦች፣ ዛሬ ደግሞ እንዴት የኮምፒውተራችንን performance እንዴት increase እንዴት እንደምናደርግ አብረን እናያለን ማለት ነው። Performance ኡ እንዴት እንደምንጨምር፣ slow የሚያደርጉንን ቀንሰን comment ላይ ጽሁፎቹን አስቀምጣለሁ። አብራችሁን ቆዩ። በመጀመሪያ ምንድን ነው የምናደርገው? Searching box ላይ በመግባት የ percent ምልክትን እንነካና temp ብለን እንጽፋለን። ወደ temp ከገባን በኋላ temp ላይ ያሉ temporary ፋይሎችን በጠቅላላ delete እናደርጋለን ማለት ነው። Select አድርገን delete እናደርጋለን። የጠፋላችሁን ብቻ ትቀበላላችሁ። ካልጠፋም ያው process እያደረገ ያለ ነገር አለ ማለት ነው። ሁለተኛ ላይ run Window plus R እንትነኩና ሁለተኛው ደግሞ delete የምናደርግበት part እዚህ ያሉ ፋይሎችን ነው። Path ኡን ከዚህ ጋር ማየት ትችላላችሁ፣ ወዴት ወዴት እንደሚወስድ ማለት ነው። ከጠፋላችሁ በኋላ ወደ ኮምፒውተራችሁ my computer የሚለው አሁን ደግሞ አንዳንድ ጊዜ RAM ኣችሁ 4 GB ም ሆነ ከዛ በላይ ሆኖ ቦታ ሊይዝበት ይችላል። ያንን ቦታ ሲያዝበት ምን ማድረግ እንዳለባችሁ ነው አሁን ደግሞ የምናየው። Advanced my computer ላይ ገብተን property ካለን በኋላ advanced እንዲመጣልናል። Advanced setting፣ system setting የሚለው እዛ እዚህ ጋር memory አለ። የ memory መጠናችን ነው። Advanced ውስጥ እንገባለን። እዛ change እንላለን። እዚህ ጋር አውቶማቲክ የሚለውን እናጠፋና እዚህ ጋር custom ብለን እዚህ ጋር ያለንን ከ hard disk ላይ ልክ የ RAM ኡ መጠን ሲያዝብን፣ ለምሳሌ አሁን እዚህ ጋር process እያደረገ ነው የኮምፒውተራችን መጠን። Process ሲያደርግ የኮምፒውተራችንን performance የ RAM መጠኑ ምን ያህል እንደሄደ የሚያሳየን part አለ። አሁን እዚህ ጋር memory part ብሎ እዚህ ጋር 2 GB ሙሉ 2.8 በ process እያደረገ ነው ማለት ነው። Window ንም ጨምሮ ማለት ነው። ሌሎች application ኖችም አሁን screen record ኡንም ጭምር ይዞ ስላለ፣ run ያደረገ ስላለ የእሱንም ጭምር ነውና እዚህ ጋር የምታዩት ብዙ የሆነ application ኖች አሉ የተከፈቱ ማለት ነው። እነዚህን ጨምሮ ብዙ ቦታ ስለያዘብን አሁን 1 GB ማለት በሜጋባይት ሲተነተን 1024 ነው። እዚህ ጋርም 1024 ብዬ ማስቀመጥ እችላለሁ ማለት ነው። አሁን ይህ ቦታ ሲያዝብኝ አሁን 3 GB ው ሙሉ ለሙሉ ሲያልቅ ያለኝን የኮምፒውተር መጠን ይሄኛው እዚህ ጋር ያለው 4 GB ነው የ memory መጠን እና ከነዚህ ከ4 GB ውስጥ ሁሉም 3 GB ሙሉ ለሙሉ የሚያዝብኝ ከሆነ ከ hard disk ኤ ላይ ቀንሼ ነው እና ልክ እንደ temporary መስራት እንዲችል አድርጎ ነው ኮምፒውተሩ እንትን የሚለው ማለት ነው እንጂ ወደ RAM ነት ሙሉ ለሙሉ ይቀይራል ማለት አይደለም። Set እንለዋለን እና ከ hard disk ኣችሁ ላይ የተወሰነ ያህል ይቀንስባችኋል ማለት ነው። ለምሳሌ እዚህ ጋር ከዚህ በፊት ሁለት ነጥብ ቅድሚያ ብናየው አሪፍ ነበረ። ወይም screen ወደኋላ አድርጋችሁ ብታዩት የተወሰነች የሜጋባይት ወይም የ GB restart ላድርገው ነው እያለ ያለው። እኔ ለጊዜው restart ባላደርገው አሪፍ ነው፣ ግን now later እናንተ restart አድርጋችሁ መጠቀም ትችላላችሁ። እኔ እዚህ ጋር record ያደረኩ ስለሆነ ነው። ይህንን ይመስላል። Comment ኣችሁን subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።